ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነ ልቦና ጉዳዮች የሚያተኮረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ልጅን ያለ አጋር ማሳደግ፣ ልጅን ያለ አጋር ማሳደግ በሚል ርዕስ አብረን እንቆያለን። ከወዲሁ አብራችን እንድትቆዩ በአክብሮት እጋብዛለሁ። እንግዲህ ብዙ ጊዜ ምናልባት ልጅን ያለ አጋር ማሳደግ ስንል ከርዕሱ እንደተረዳነው ልጅን ያለ አባት ወይንም ልጅን ያለ እናት ማሳደግ ማለት ነው። ይህን ስንል በሁለት ከፍለን እንመለከተዋለን። ብቸኛ ወላጆች የምንላቸው አሉ። ከዛ ባለፈ ነጠላ ወላጆች የምንላቸው አሉ። እንግዲህ ብቸኛ ወላጆች የምንላቸው ልጆችን የማሳደግ ኃላፊነት ሙሉ በሙሉ ለብቻቸው የሚወጡ ወላጆች ማለት ነው። አባት ከሆነ የእናትንም የአባትንም ኃላፊነት በብቸኝነት የሚወጣ፣ እናት ከሆነች ደግሞ የአባትንም የእናትንም ኃላፊነት ለብቻዋ የምትወጣ እናት ማለት ነው። ስለዚህ ብቸኛ ወላጆች የምንላቸው ሙሉ ለሙሉ የልጆችን ማሳደግ ኃላፊነትን ለብቻቸው የተሸከሙ ማለት እንችላለን። ይህም የሆነበት ምክንያት ምናልባት አንደኛው ወላጅ በሞት ማጣት ሊሆን ይችላል። ከዛ አልፎ ተርፎ በእስርም ምክንያት እስር ቤት ረጅም ዘመን የሚቆይበት አጋጣሚ ይኖራል። ከዛም ባለፈ ደግሞ በህመም ምክንያት አንዳንድ chronic disease ኦች ምናልባት አንደኛ ወላጅ ኃላፊነቱ እንዳይወጣ ሊያደርጉ የሚችሉ ከአእምሮ ጤና ጋር የተገናኙ፣ ከጽኑ ህመሞች ጋር የተገናኙ ሊሆኑ ይችላሉ። ከዚህ የተነሳ ልጅን ማሳደግ በአንደኛ ወላጅ ላይ ብቻ የሚወድቅበት አጋጣሚ አለ ማለት ነው። ስለዚህ ብቸኛ ወላጆች የምንላቸው ምክንያቱ በዋነኝነት በሞት ማጣት ሊሆን ይችላል፣ በህመም ሊሆን ይችላል፣ በእስርም ሊሆን ይችላል። ይህንና ይህን በመሳሰሉ ምክንያቶች ፈጽሞ አንደኛ ወላጅ በአካልም በሌላም ነገር ሊገኝ በማይችልበት ሁኔታ ሲሆን ልጅን በብቸኝነት ማሳደግ ውስጥ commitment ውስጥ ይገባል ማለት ነው። እንግዲህ ቀደም ብለን እንዳልነው ብቸኛ ወላጆች ልጆችን የማሳደግ ብቸኛ ኃላፊነት አለባቸው ማለት ነው። ከዚህ የተነሳ ለልጆች ተገቢውን ያህል በቂ ድጋፍ፣ እንክብካቤ ለማድረግ በብዙ መንገድ ሊቸገሩ ይችላሉ። በብዙ መንገድ ሊቸገሩ ይችላሉ ማለት ነው። ከዚህ ባለፈ ግን አንዳንድ የብቸኛ ወላጅ ሲባል አንዳንድ ምንም እንኳን በአካል ቢኖሩ አባትም እናትም ሊሆን ይችላሉ፣ ተገቢውን ድጋፍ የማያደርጉ፣ ማድረግ እየቻሉ፣ ማድረግ ሳይችሉ ቀርቶ አይደለም፣ ማድረግ እየቻሉ በገንዘብም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ በስሜትም ሊሆን ይችላል፣ ለልጆቻቸው አስተዳደግ ላይ ድጋፍ የማያደርጉ ወላጆችን አንዳንዶች እንደው ለስም አለች ለስም አለ ይባላል እንጂ የሉም እስከመባል የሚደርሱም ወላጆችም አይጠፉም። በብዙ መንገድ በየሚዲያው የምንመለከታቸው አይነት ወላጆች ከዓመታት በኋላ ልጆች በየሚዲያው ላይ መጥተው አባታቸው እናታቸው ሊፈልጉ ስንመለከት እነዛ ወላጆች በእርግጥ በሕይወት እያሉ ልጆችን በሚችሉት በአቅማቸው ልክ support ሳያደርጉ ቀርተው በብቸኝነት ልጆች እንዲያድጉ የሚሆንበት አጋጣሚዎች ስላሉ ማለት ነው። ስለዚህ ብቸኛ ወላጆች የሌላው ድጋፍ ሳይኖር በብቻቸው የሚያሳድጉ ማለት ነው። ከዛ ባለፈ ነጠላ ወላጆች የምንላቸው ልጆቻቸውን በአንድ ቤት ወይንም በአንድ ጣራ ውስጥ አብረው ላያሳድጉ ይችላሉ። ነገር ግን አንዳቸው ወይ እናት ወይ አባት በገንዘብ ሊሆን ይችላል፣ በስሜትም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ ድጋፍ ሊያደርጉ ይችላሉ። እነዚህ አይነት ወላጆች ነጠላ ወላጆች ይባላሉ። አሉ። ነገር ግን አብረው አይደለም ልጆችን የማያሳድጉት፣ በአንድ ቤት በአንድ ጣራ ውስጥ አይሆኑ እንጂ ልጆችን በማሳደግ ረገድ እናትም ትሆን አባትም ሊሆን ድጋፍ የሚያገኙበት አጋጣሚዎች ይኖራሉ ማለት ነው። ከዚህ ባለፈ ምናልባት በልጆች በማሳደግ አስተዋጽኦ ረገድ ብንመዝነው ብቸኛ ወላጆች ሙሉ አስተዋጽኦ አላቸው። ነጠላ ወላጆች የጋራ አስተዋጽኦ አላቸው፣ አባትም እናትም ስላሉ ማለት ነው። ከዚህ ባለፈ ሕጋዊ መብትን በተመለከተ ብቸኛ ወላጆች ሙሉ መብት አላቸው በልጆቻቸው ላይ። ነጠላ ወላጆች ግን የጋራ መብት ነው ያላቸው በልጆቻቸው ላይ ማለት የጋራ መብት ነው ያላቸው። ወጪን በተመለከተ ቀደም ብለን እንዳልነው ብቸኛ ወላጆች ሙሉ ልጆችን የማሳደግ ወጪ financially ራሳቸውን በራሳቸው የሚያግዙ ናቸው እንጂ ሌላ ድጋፍ አያስፈልጋቸውም። ነጠላ ወላጆች ግን የአንዳቸው ድጋፍ ሲደረግ እንመለከታለን። ብዙ ጊዜ በፍርድ ቤት በተለይ በፍቺ ትዳሮች ሲፈርሱ ይህን ያህል ተቆራጭ ለልጆቹ ማሳደጊያ እንድትመድብ ወይ እንዲመድብ ሲባል የምንሰማባቸው አጋጣሚ ስላሉ ማለት ነው። ስለዚህ ነጠላ ወላጆች ወጪን ይጋራሉ። ብቸኛ ወላጆች ወጪን በብቻቸው ራሳቸው ናቸው የሚሸፍኑት ልጆችን በማሳደግ ረገድ ያለባቸው ማለት ነው። ከስሜት ድጋፍ አንጻር ብቸኛ ወላጆች ለልጆቻቸው emotional support ወይም ስሜት ድጋፍ ለማግኘት አጋራቸው ስለሌለ ሌላ አማራጮችን ሊጠቀሙ ይችላሉ። ምናልባት ልጆች የአያታቸውን ወይ ያጎታቸውን ወይ ደግሞ እናት ከሆነች የምታሳድገው ደግሞ ብቻ የምታሳድግ ከሆነ የወንድሟን ወይ የልጆቻቸውን አጎት፣ አያት እንደዚህ አይነት emotionally support ሊያደርጋቸው የሚችሉትን ይፈልጋሉ ማለት ነው። ከዛ ባለፈ ነጠላ ወላጆች ደግሞ የሌላኛው ወላጅ እስካለ ድረስ የሌላኛው ወላጅ emotionally support ያደርጋል ማለት ነው። የማህበረሰቡን እይታም ስንመለከት እንዳጠቃላይ ለሁለቱም አዎንታዊም አሉታዊም እይታዎች አሉ። እንደየሁኔታው ወይም እንደየአውዱ ሊለያይ ይችላል። ግን በአንጻራዊነት ማህበረሰቡ ውስጥ ለብቸኛ ወላጆች አንጻራዊ የሆነ አዎንታዊ አመለካከት እንዳለ የምንረዳበት አግባቦች አሉ። ስለዚህ እንደ አጠቃላይ ብቸኛ ወላጆች ሲባል በአጠቃላይ ኃላፊነትን ለብቻቸው የሚሸከሙ ናቸው። ነጠላ ወላጆች የምንላቸው አነሰም በዛ መጠኑ ሊለያይ ይችላል። 10-90 ሊሆን ይችላል፣ 70-30 ሊሆን ይችላል፣ 40-60 ሊሆን ይችላል፣ 50-50 ሊሆን ይችላል። ብቻ ነጠላ ወላጆች የሆነ ድጋፍ ከሌላኛው አጋር ወይንም የሚያገኙበት አጋጣሚ አለ ማለት ነው። ይሄን ካልን እስኪ ተግዳሮቶቻቸውን እናንሳ። ብቸኛ ወላጆች ምን አይነት ተግዳሮት አሉባቸው? ነጠላ ወላጆችስ ምን አይነት ተግዳሮቶች አሉባቸው የሚለውን ደግሞ እናንሳ። እንግዲህ ብቸኛ ወላጆች በአብዛኛው ለ stress፣ ለጭንቀት የተጋለጡ ናቸው። ምክንያቱም ሙሉ የቤተሰቡ ኃላፊነት እነርሱ ላይ ስለሚወድቅ ማለት ነው። ሌላ እነሱን የሚተካ የሚያግዝ አካል ስለሌለ ማለት ነው። በቀላሉ ምናልባት financially ቤተሰቡን support ለማድረግ፣ በገንዘብ ራሳቸውን ለመደገፍ ረጅም ሰዓት ለመስራት ሊገደዱ ይችላሉ። ረጅም ሰዓት ለመስራት ሊገደዱ ይችላሉ። ከዛ ባለፈ በብዙ መንገድ ልጆቻቸውን በማሳደግ ረገድ ተጨማሪ የእነሱን ኃላፊነት የሚወጣላቸው አካል ስለሌለ በብዙ መንገድ ሰዓታቸውን ለማብቃቃት በብዙ መንገድ ሲጨነቁ የምንመለከትባቸው አጋጣሚዎች ብዙ ናቸው። ከዛ አልፎ ተርፎ chronic ለሆኑ stress ኦች ሊጋለጡ ይችላሉ። እንደዚህ አይነት ጭንቀቶች ሊጋለጡ ይችላሉ ማለት ነው። ከዛ ባለፈ ብቸኛ ወላጆች በልጆቻቸው ጠባይ ሊቸገሩ ይችላሉ። ልጆቻቸው ጠባያቸውን manage ማድረጉ ላይ፣ behavior ኣቸውን manage ማድረጉ ላይ በብዙ መንገድ ሊቸገሩ ይችላሉ። በተለይ ልጆቻቸው ወደ አፍላነት እድሜ በሚገቡበት ጊዜ ላይ ፈተናው ይጨምርባቸዋል። የማንነት ጥያቄዎች ይኖራሉ። ልጆች በዛ እድሜ ደግሞ የሚያሳዩት ጠባይ ደግሞ ለራሳቸውም ግራ የሚገባቸው፣ አልፎ ተርፎ ወላጅንም ግራ የሚያጋባ፣ በጣም manageable ስላልሆነ አንጻራዊ በሆነ መንገድ በብዙ መንገድ በልጆቻቸው ጠባይ ሊቸገሩ ይችላሉ። ልጆቻቸው ወዳልተገባ ሱስ ውስጥ የመግባት ዝንባሌዎች ሊያሳዩ ይችላሉ። በትምህርት አፈጻጸማቸው ላይ ደካማ ሊሆኑ የሚችሉባቸው አጋጣሚዎች ሊኖሩ ይችላሉ። ምክንያቱም የሁለት አካል ድጋፍ ስለሚያስፈልገው ወላጅ፣ አንዱ አካል ደግሞ በአካልም የማይገኝ ከሆነ ልጆች በፈለጉት መንገድ የሚሄዱባቸው አጋጣሚዎች ሰፊ ስለሆነ ማለት ነው። ሌላው የብቸኛ ወላጆች ተግዳሮቶች ምንድን ናቸው ስንል ሁሉንም ኃላፊነት ለመወጣት ይቸገራሉ። ያው እንደ ወላጅ ሁሉንም ነገር በተለይ ጎደለባቸው የሚለው ስሜት እንዳይፈጠር በማለት እንደው አቅማቸው ከሚችለው በላይ stretch ያደርጋሉ፣ ይወጠራሉ በብዙ መንገድ እና ሁሉንም ፍላጎት ለማሟላት ይሞክራሉ። ነገር ግን ሁሉንም ፍላጎት ለማሟላት በብዙ መንገድ ላይችሉ ይችላሉ። ስለዚህ ከዚህ የተነሳ በብዙ መንገድ ይቸገራሉ። ልጆች እንደው ዝም ብለው በልተው ጠጥተው የሚያድሩ ብቻ አይደለም። ከምንም በላይ emotional support ያስፈልጋቸው፣ የስነ ልቦና ድጋፍ ያስፈልጋቸዋል። በትምህርታቸው ድጋፍ የሚያደርግላቸው፣ በሞራል ድጋፍ የሚያደርግላቸው ያስፈልጋቸዋል። ከዛ አልፎ ተርፎ ደግሞ ለልጆች ጊዜ መስጠትም ያስፈልጋል። ስለዚህ እነዚህን ሁሉ ኃላፊነቶች በአንዱ አካል ላይ ብቻ ስለሚወድቅ በብዙ መንገድ ኃላፊነቶቻቸውን እንደ ወላጅ ልጆች ሊያገኙት የሚገቡትን ለመወጣት ይቸገራሉ ማለት ነው። ከዛ ባለፈ የነጠላ ወላጅን ስናነሳ ነጠላ ወላጆችም ተግዳሮቶች አሉባቸው። እነሱም ተግዳሮቶቻቸው የሚጀምረው በተለይ በመለያየት ወይ በፍቺ ቤተሰቡ በሚፈርስበት ጊዜ መጓተቶች ይኖራሉ። አንዳቸው ወደ አንዳቸው ላይ ፕሮጀክት የማድረግ፣ አባት እንዲህ ነው፣ እናትህ እንዲህ ናት፣ እንዲህ አይነት ነገሮች መጓተቶች ሊኖሩ ይችላሉ። ከዚህ የተነሳ እናትህ ይህን ታድርግልህ፣ አባትህ አይደለ ይህን ያድርግልህ በማለት ለልጆች የሚገባቸውን ኃላፊነት አንዳቸው አንዳቸው ላይ ፕሮጀክት በማድረግ በመጠቆም ተገቢው ድጋፍ እንዳያገኙ ያደርጋቸዋል። ከዚህ የተነሳ በብዙ መንገድ ልጆች በመሀል የሚጎዱበት አጋጣሚዎች ሰፊ ይሆናል ማለት ነው። ሌላው የነጠላ ወላጆች ተግዳሮቶች ምንድን ናቸው ስንል የኑሮ ጫና፣ አስቀድሞ አብረው ይኖሩ ከነበረ፣ በአንድ ጣራ ውስጥ ይኖሩ ከነበረ እንደው በቀላሉ ሲለያዩ ሁለቱም በየራሳቸው ቤት ስለሚኖሩ ቢያንስ እያንዳንዱ ቤት manage ማድረግ ከቤት ኪራዩ ጀምሮ ጫናው፣ የኑሮ ጫና፣ economical burden ኑ በጣም ሰፊ ነው የሚሆነው። ገቢያቸው ቀድሞ ከነበረው ለሁለት ስለሚከፈል ይቀንሳል ማለት ነው። ከዛ አልፎ ተርፎ ልጆች ያገኙት የነበረው quality of life የነበራቸው የኑሮ ደረጃቸው ሳይወዱ በግዳቸው ሊቀንስ ይችላል። ምናልባት ቀድሞ የሚማሩባቸው የነበሩ ትምህርት ቤቶች አንጻራዊ ከሆነ ጥሩ ከነበሩ ወደ ሌላ ዝቅ ወዳሉ ትምህርት ቤቶች ሊገቡበት የሚገባ አጋጣሚዎች ሊኖሩ ይችላሉ። ከቤት ውስጥ ከሚመገቧቸው ምግቦች ጀምሮ ሌላ ጊዜ ሊዝናኑባቸው ከሚችሉባቸው ቦታዎች ጀምሮ እነዚህ ሁሉ በሂደት የሚቀንሱባቸው አጋጣሚዎች ይኖራሉ። የኑሮ ጫና ይኖራል ማለት ነው። ስለዚህ በነጠላ ወላጆች ላይም ያለው የኑሮ ጫና ቀላል አይደለም ማለት ነው። ምክንያቱም ሁለቱ ባለትዳሮች ወይም ሁለቱ ጥንዶች ሲለያዩ አብሯቸው የሚለያየው economically ም ልዩነቱ ስለሚሰፋ ማለት ነው። ከዛ ባለፈ ምናልባት በነጠላ ወላጆች ላይ ያለው ሌላ ተግዳሮት ምንድን ነው ስንል አንዳንዴ አንዳቸው ጋር ብቻ ልጆች ውስጥ ስለሚያድጉ ምንም እንኳን በሳምንት የመጎብኘት መብት በፍርድ ቤት ሊያገኙ ይችላሉ። የሆነ ጊዜዎችን ወይ አባት ከሆነ እናትየዋ ቆይቶ እንድትመጣ ሊያደርግ ይችላል። እናት ከሆነች አባታቸው ጋር ልጆች በሳምንት ቆይቶ ሊመጡባቸው የሚችሉት አጋጣሚዎች እንዳሉ ሆነው ግን አንዳንዴ አንዳቸው ጋር ብቻ እንዲኖሩ መሆናቸው የበለጠ ከአንዳቸው ጋር attachment እንዲኖራቸው፣ እናት ጋር ከቆዩ ከእናት ጋር ጠንካራ attachment እንዲኖራቸው፣ ቁርኝት እንዲኖራቸው፣ አባት ጋር ብቻ የሚያድጉ ከሆነ ደግሞ ከአባታቸው ጋር የተለየ ቁርኝት እንዲኖራቸው የሆኑና ልጆች ሳይወዱ በግዳቸው ወደ አንዳቸው ዝንባሌ እንዲኖራቸው አንዳቸውን እንዲመርጡ ይገደዳሉ ማለት ነው። ስለዚህ ሁለቱም ብቸኛ ወላጆችም ነጠላ ወላጆችም ብዙ ተግዳሮቶች አላቸው። የሚያመሳስላቸው ተግዳሮቶች አሉ። Unique የሆነ ደግሞ የራሳቸው የተለየ ተግዳሮቶች አሉባቸው ማለት ነው። እንግዲህ ቀደም ብለን ተግዳሮቶቹ እንደተመለከትን ምን ቢያደርጉ ይመከራል? መቼም ችግር ውስጥ ተገብቷል እና ከዚህ በኋላ እንደሆነ ይሁን አይባልም። ስለዚህ አንጻራዊ የሆነ በተለይ ልጆችን ማዕከል ያደረገ፣ ዋናው ልጆች ስለሆኑ ማለት ነው። ልጆችን ማዕከል ያደረገ ምን ቢያደርጉ ልጆችን መቼም ሁሉንም ነገር ማድረግ ባይችሉ አንጻራዊ በሆነ በተሻለ መንገድ ልጆችን እንዴት በምን መንገድ ማሳደግ ይችላሉ የሚሉትን እናንሳ። የመጀመሪያው ለብቸኛ ወላጆች ነው። ብቸኛ ወላጆች ብቻቸውን እንደመሆናቸው ድጋፍ ያስፈልጋቸው። ድጋፍ ቢፈልጉ መልካም ነው። የግድ economically support የሚያደርጋቸው ብቻ አይደለም፣ emotionally በስሜትም ድጋፍ ሊያደርጉላቸው የሚችሉ ከቤተሰብ ጀምሮ ማለት ነው። ቤተሰብ በብዙ መንገድ ጊዜው ሁኔታው እስከፈቀደ ድረስ በልጆች ማሳደግ ሂደት ላይ ድጋፍ ሊያደርግ ይችላል። ስለዚህ የቤተሰብ ድጋፍ ቢያገኙ የሚቻል ከሆነ ነው። ሁሉም ይቻላል፣ ሁሉም ቤተሰብ ይችላል እያልን አይደለም። ከዛ ባለፈ ደግሞ የጓደኛም በምክርም በሀሳብም ሊሆን ይችላል። ከፍ ሲል ደግሞ የመንፈሳዊ አባቶች ድጋፍ ያስፈልጋቸው። ምክንያቱም ብቻቸውን ስለሆኑ አንዳንዴ እልህ ውስጥ የሚገቡ ወላጆች ስለምንመለከት ነው። አለ አይደለ? እኔ ለራሴ አላንስም። አዎ ላናንስ እንችላለን፣ ግን ሁሉን ነገር ግን ደግሞ ማድረግ አንችልም። ሰውነንና መቼም ከአንድ ብርቱ ሁለት መድኃኒቱ የተባለውም እንዲሁ ስላልሆነ የሌሎች ሰዎች አነሰም በዛም እንደው 1% ቢሆን ድጋፍ ማግኘት ቀላል አይደለም። ቀላል ስላልሆነ የቤተሰብን የጓደኛ ከፍ ሲል ደግሞ የመንፈሳዊ አባቶችን ምክር ማግኘት በብዙ መንገድ ልጆቻችንን በአግባቡ እንድናሳድግ ሊጠቅመን ይችላል። ስለዚህ ድጋፍ መፈለግ የብቸኛ ወላጆች የመጀመሪያው ምክረ ሀሳብ ነው። ከዛ ባለፈ ብቸኛ ወላጆች በብዙ መንገድ ጊዜ ላይኖራቸው ይችላል። ስለዚህ አነሰም በዛም ለልጆቻቸው ግን ደግሞ ጊዜ መመደብ አለባቸው። ብዙ ላይሆን ይችላል፣ ጥቂትም ጊዜ ቢሆን መመደብ ያስፈልጋል። ለልጆች ቋሚ የሆነ ተለዋዋጭ ያልሆነ ሁልጊዜም ቢሆን የማይቀየር የማይለወጥ ጊዜ መመደብ ያስፈልጋቸዋል። በዚህ ውስጥ ከልጆቻቸው ጋር አንድ ለአንድ ስሜት ለስሜት ሀሳብ ለሀሳብ ለመቀራረብ መሞከር ያስፈልጋል። በቻሉ አጋጣሚ ምናልባት ከመኝታ በፊት ለልጆቻቸው መጽሐፍትን ማንበብ የበለጠ ቁርኝቱ እንዲዳብር ማለት ነው። ጉድለቶቻቸውን ለመሙላት አብሮ መመገብ ሊሆን ይችላል። አብሮ በጋራ ፊልም ማየት ሊሆን ይችላል። አነሰም በዛም በተቻለ መጠን ባለ ጊዜ engagement ን መጨመር፣ ቁርኝቱን መጨመር ያስፈልጋል። ስለዚህ ሌላኛው በተለይ ብቸኛ ወላጆች ይህን ቢያደርጉ የተሻለ ይሆናል። ምክንያቱም የሚተካቸው ስለሌለ፣ እነሱ የሚተካቸው ሌላ አጋር ስለሌላቸው ማለት ነው። ከዛ ባለፈ ምናልባት ኑሯቸውን በአንድም በሌላ ለመደገፍ ስራ መስራት ግድ ሊላቸው ይችላል። ከአንድም ሁለት ስራ ሊሰሩ ይችላሉ። ብዙ ጊዜ ያው ኑሮ ስለማይሞላ ማለት ነው። ነገር ግን የስራ ሁኔታን ደግሞ ማመቻቸት ያስፈልጋል። በተለይ የስራ ሁኔታ አንዳንዴ የ field ስራ የሚበዛበት ከሆነ ብቸኛ ወላጅ ሆኖ በዛ ላይ በ field ረጅም ጊዜ ማሳለፍ ደግሞ ልጆችን ምናልባት በቤት ውስጥ ላሉ ለቤት ሰራተኞች ትቶ የሚሄዱ አልፎ ተርፎ በብዙ መንገድ ልጆች ሊያገኙት የሚገባውን ነገር እንዳያገኙ ሊያደርጋቸው ስለሚችል የ field ስራዎችን ግዴታ ካልሆነ ምናልባት ባይሰሩ የተሻለ ይሆናል። ከዛ አልፎ ተርፎ ደግሞ የፈረቃ ስራዎች አሉ፣ የሌሊት ስራዎች በተለይ ብዙ ጊዜ ከልጆቻቸው ጋር የማይገናኙ፣ እነሱ ወደ ቤት ሲገቡ ልጆቻቸው ወደ ትምህርት ቤት የሚሄዱ ሊሆኑ ይችላሉ። ልጆቻቸው ከትምህርት ቤት ሲመለሱ በስራ የሚሄዱ ሊሆኑ ይችላሉ እና እንደዚህ የፈረቃ ስራዎችን ባይሰሩ የተሻለ ይሆናል። ምናልባት ግን አማራጭ ከሌለ ግን ግዴታ ስለሆነ መስራቱ አይቀርም።
ስለዚህ እንደ ሀሳብ፣ እንደ ምክረ ሀሳብ ግን በተለይ ስራ ሁኔታን ማመቻቸት ከተቻለ ጥሩ ነው ማለት ነው። ከዛ ባለፈ ብቸኛ ወላጆች በብዙ መንገድ overburden ስለሚሆኑ፣ ጫና ስለሚበዛባቸው ለራሳቸው ጊዜ መስጠት አለባቸው። አንዳንዴ ለልጄ ለልጄ የምንላቸው ነገሮች ሁሉ መልካም ቢሆኑም አንዳንዴ ደግሞ ራስንም ማሰብ ያስፈልጋል። ራስን ማሰብ ሲባል ስለ ራስ ምቾት ለማሰብ አይደለም። ከምንም በላይ ግን የራስን ጤና ማሰብ ያስፈልጋል። ራስን ማድመጥ ያስፈልጋል። እኛ ነገ ከአልጋ ላይ ብንወድቅ እኛንም የሚረዳን የለም፣ ልጆቻችንም support የሚያደርጋቸው የለም። ስለዚህ እኛ ደህና ስንሆን ልጆቻችንን መርዳት የምንችለው እና በቋሚነት የጤና ምርመራ ማካሄድ ጥሩ ነው። ከዛ አልፎ ተርፎ ደግሞ አነሰም በዛም ራሳቸውን አእምሯቸውን ነፃ የሚያደርጉባቸው ሁኔታዎችን መፍጠር ያስፈልጋል። ኃላፊነቱ በራሱ በጣም በብዙ መንገድ ጫና ስለሚፈጥርባቸው ማለት ነው። ስለዚህ እንደ ምክረ ሀሳብ እነዚህን ቢጠቀሙ የተሻለ ሊሆን ይችላል ማለት ነው። ከዛ ባለፈ ለነጠላ ወላጆች ደግሞ ምናልባት ምን ቢያደርጉ ይመከራል ከተባለ ከልጆቻቸው ጋር ቀጥተኛ የሆነ ተግባቦት ቢኖራቸው መልካም ነው። ብዙ ጊዜ በተለይ በፍቺ በመለያየት ጋብቻ ሲፈርስ ብዙ ጊዜ ጉዳዩን የአባትና የእናት የባልና የሚስት ብቻ ይደረጋል እንጂ የልጆችን ጉዳይ ነው። ስለዚህ ልጆች መረዳት በሚችሉበት እድሜ ላይ ከሆኑ አንጻራዊ በሆነ መንገድ እንደየእድሜ ደረጃቸው ሊነገራቸው የሚገባ ነገር እንዳለ ሆኖ በቀጥታ ከልጆቻቸው ጋር መነጋገር ስላለው ሁኔታ የነሱ አለመስማማት እንጂ የልጆቹ ችግር እንዳልሆነ፣ አንዳንድ ልጆች ራሳቸውንም self blame ውስጥ ይገባሉ። በእኔ ምክንያት ነው ብሎ ራሳቸውን እስከ መውቀስ የሚደርሱ ልጆችም ስላሉ ማለት ነው። ከዛ አልፎ ተርፎ ልጆች አእምሮ ላይ ምን እንደሚመላለስ ስለማናውቅ ያለውን ነባራዊ ሁኔታ በግልጥ መንገር፣ ልጆች እንዲረዱ መሞከር መጣር ያስፈልጋል ማለት ነው። ከዛ ባለፈ ደግሞ ምናልባት ምን ማድረግ አለባቸው ሲባል ነጠላ ወላጆች በጋራ ልጆቻቸውን ለማሳደግ መወሰን ያስፈልጋል። ሁለቱም የነሱ መለያየት በልጆቻቸው ላይ ተጨማሪ ጫና ማምጣቱ አይቀርም። በእርግጥ ጫናውን ለመቀነስ ቢያንስ ተግባብተው በልጆች አስተዳደግ ላይ በጋራ ልጆችን ማሳደግ። አንዳንድ ወላጆች በየጊዜው የምንመለከተው ነው። በፍርድ ቤት ከተወሰነ እንኳን በኋላ ፍቻቸው በፍርድ ቤት አልቆ ልጆችን በዚህ በዚህ ጊዜ ታያለህ ወይ ታያለሽ ተብሎ እንኳን ልጆቻቸውን ለወላጆቻቸው ላለማሳየት የተለያየ ምክንያት የሚደረድሩ፣ አልፎ ተርፎ ደግሞ በብዙ መንገድ ደግሞ አንዳንድ ወላጆችም ደግሞ እነሱ ጋር ቆይተው ሲሄዱ ያልተገባ ነገር ለልጆቻቸው የሚነግሩ ወላጆች አሉ። ስለዚህ በእንደዚህ አይነት ጉዳይ ልጆችን በማያገባቸው በማይመለከታቸው ነገር ጫና ውስጥ ከመክተት ይልቅ ከምንም በላይ ለልጆቻቸው የሚጠቅመው የቱ ነው የሚለው ነገር ላይ በማተኮር በጋራ ልጆችን ለማሳደግ መወሰን ያስፈልጋል ማለት ነው። ከዛ ባለፈ ነጠላ ወላጆች ምን ማድረግ አለባቸው ስንል ወጥ የሆነ አስተዳደግ መከተል መቻል አለባቸው። አንዳንዴ ልጆች በማሳደግ ሂደት ላይ ትልቁ ተግዳሮት የሚሆነው አባት ጋር ቆይቶ ሲሄድ ልጅ ሌላ ጠባይ፣ እናት ጋር ቆይታ ስትመጣ ልጅ ሌላ ጠባይ ይዘው የሚመጡባቸው አጋጣሚዎች አሉ። ስለዚህ በተቻለ መጠን በጋራ principle ኦች ላይ በጋራ መግባባት፣ አንዱ የሚከለክለውን አንዱ የሚፈቅድ ከሆነ ይሄ በብዙ መንገድ ወጣ ገባ ያደርገዋል። ስለዚህ consistency እንዲኖረው ልጆች አስተዳደግ ላይ በጋራ ልጆችን ማሳደግ መልካም ነው። ከዛም አልፎ ተርፎ አስተዳደጉንም ወጥነት ያለው በመግባባት በመነጋገር ሊሆን ያስፈልጋል። ማዕከላችን ምንም እንኳን አባትና እናት ቢለያዩ፣ ባልና ሚስት ቢለያዩ ማዕከሉ መሆን ያለበት ልጆች ናቸው። ስለዚህ ለልጆች የተሻለው ነገር የቱ ነው የሚለው ነገር ላይ ማተኮር ያስፈልጋል። ስለዚህ በዋነኝነት ወጥ የሆነ አስተዳደግ መከተል ያስፈልጋል። ያ ካልሆነ ግን ይዘበራረቃል። ልጆች የትኛውን ጠባይ እንደሚይዙት ግራ ሊጋቡ ስለሚችሉ ማለት ነው። እንግዲህ አነሰም በዛም ምናልባት ችግሩ እንደ ችግር እንዳለ ሆኖ በብቸኛ ወላጆች በማሳደግ ሂደት ውስጥ ያሉ ተግዳሮቶች ብዙ ቢሆኑ፣ ነጠላ ወላጅም ሆኖ ልጆች በሚያሳድጉበት ጊዜ ተግዳሮቶቹ ብዙ ቢሆኑ፣ አንጻራዊ በሆነ መንገድ ግን ያሉትን ችግሮችን በመጠኑ ቢሆን መቀነስ ይቻላል። ይህን ስናደርግ አንጻራዊ በሆነ መንገድ ልጆቻችን የተሻለ አስተዳደግ ልናሳድጋቸው እንችላለን ማለት ነው። ስለዚህ ልጆች ቢቻል ቢቻል በአንድ ወላጅ ባያድጉ ይመረጣል። በአንድ ወላጅ ነገር ግን ሆኖ ሲገኝ የተሻለው ነገር ለማድረግ መጣር ያስፈልጋል። ቢቻል ቢቻል እንዲያው ትዳር ባይፈርስ ወይም ልጆች በአንድ ወላጅ ብቻ ባያድጉ፣ ምናልባት አንዳንዴ በተፈጥሮ ምክንያት የሚመጡት ነገሮች እንዳሉ ሆነው እነሱን በራሳቸው መንገድ የሚታዩ ሆነው፣ ነገር ግን ሆኖ ሲገኝ ግን በተሻለው ነገር ለመስጠት መጣር ያስፈልጋል። ምክንያቱም በዋነኝነት ልክ ብለን የሚያስፈልገው ነገር ልጆችን ወደዚህ ዓለም ያመጣናቸው እኛ ነን። ያመጣናቸው እኛው ስለሆነ እኛው ኃላፊነት መውሰድ መቻል አለብን። በእኛ ምክንያቶች የሚመጡ ነገሮች ላይ ልጆች ላይ ተጨማሪ ተጽዕኖ ሊፈጥሩባቸው ስለማይገባ ማለት ነው። ስለዚህ ልጆችን ያለ አጋር ማሳደግ በጣም ከባድ ነው በእርግጥ፣ ነገር ግን ሆኖ ሲገኝ ግን በተቻለ መጠን መፍትሄ ለመፈለግ መጣር ያስፈልጋል። ይህም በምናደርግ ጊዜ የኛ አቅማችንን ከተወጣን በኋላ ቀሪውን ደግሞ አሳልፈን ለእግዚአብሔር መስጠት እንችላለን። የእኛን ድርሻ ሳንወጣ ግን እንደው አለ አይደለ አልፎ ተርፎ በብዙ መንገድ ልጆቻችን የተሻለ እንዲሆኑልን መመኘት ብቻ ሆኖ ይቀራል። ስለዚህ የእኛን ድርሻ ለመወጣት መጣር ያስፈልጋል። ከሁሉ በላይ ግን አስቀድመን ልንረዳው የሚያስፈልገው ነገር ሰው ትዳር ውስጥ ከገባ በኋላ፣ ልጆችን ከወለደ በኋላ ግን በየትኛውም ምክንያት ቢሆን ትዳሩን ባያፈርሰው የተሻለ ነው። ምክንያቱም ትዳር ውስጥ ሲገባ የሁለቱ ሰዎች ፍቃድ ሆኖ ይገባል እንጂ ሶስተኛ ልጆች ወደ ትዳር ውስጥ ሲመጡ ልጆችም በቤተሰብ ውስጥ መብት እንዳላቸው ልንረዳ ያስፈልጋል። ይህን በምናስብበት ጊዜ በተቻለ መጠን የሚያጋጥሙ ተግዳሮቶችን ታግሰን በማለፍ ነገ በልጆቻችን ላይ ልንሰጣቸው፣ ነገ ልጆቻችን ሊደርሱበት የሚችሉትን ቦታዎች አስበን በነገሮች ሁሉ ጸንተን ልንኖር ያስፈልጋል ለማለት ነው። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።